የከምባታ ጠምባሮ ዞን ጤና መምሪያ ኃላፊ አቶ ወንድሙ ዳንኤል የጤና ተቋማት ግንባታ ሽፋን ለማሳደግ በተሰራው ስራ ውጤት መመዝገቡን አብራርተው በዚህም በወሊድ ምክንያት ወደ ሌሎች አካባቢ የሚሄዱት እናቶች እንግልትንም ማስቀረት ተችሏል ብለዋል።
35 በላይ እናቶች በቀዶ ሕክምና ወልደዋል ማለት ነው። ከዚህ በፊት ወላይታ የሚሄዱ እናቶች፣ ዱቦ የሚሄዱ እናቶች እዚህ የእናቶችና የህጻናት ላይ የተሻለ አፈጻጸም ተመዝግበዋል። ካሉን ቀበሌያት 90% ነው ሞዴል የሆነው። 97 ቀበሌያትን ሞዴል አድርገናል። በጤና ኤክስቴንሽን ፓኬጆችም በተሻሻለ መጸዳጃ ቤት፣ በቤተሰብ ደረጃ ሞዴል የሆኑ ቤተሰቦችን በመፍጠር ቀበሌያቸውን ቤት ከመውለድ ነጻ ከማድረግ አኳያ ሞዴል የሆኑ ቀበሌያትን 97% አፍርተናል ማለት ነው።
በአንጻሩ ደግሞ በዞኑ የወባ ወረርሽኝ ጠምባሮ፣ ዳምቦያና አዲሎ ዙሪያ ወረዳ መከሰቱን ተከትሎ ወረርሽኙን የመከላከል ስራ ላይ ዝቅተኛ ውጤት መመዝገቡን አብራርተዋል።
የመድኃኒት በጤና ተቋማት ላይ መድኃኒት የመገኘት ምጣኔ ነው። ያው የኛ ዞን ከታዘዙ መድኃኒቶች ሆስፒታሎች ውስጥ ወይም ጤና ጣቢያዎች ላይ በሽተኛው የታዘዘለትን መድኃኒት ቢያንስ 85% እና ከዛ በላይ ማግኘት ነበረበት። ከዚህ አኳያ 79% ላይ ነው የምንገኘውና ይሄኛው አንድ ደካማ አፈጻጸም ብለን ነው የወሰድነው። ሶስተኛው ድክመት ብለን የወሰድነው ሁሉም ወረዳዎቻችን ስድስት ሞዴል አድርገናል። ሶስቱ ደግሞ ከኋላ ያሉ አሉ። የማመጣጠን ችግር አለብን።
የዞኑ ጤና መምሪያ በበጀት ዓመቱ በጤናው ሴክተር ከግለሰብ እስከ ጤና ተቋማት ባደረገው የአፈጻጸም ግምገማ የተሻለ ውጤት ላስመዘገቡ አካላት ከሰርተፍኬት ጀምሮ እስከ ዋንጫ እውቅና የመስጠት መርሃ ግብርም አከናውኗል። በዘንድሮ ዓመት 18ቱ የጤና ፓኬጆችን በአግባቡ በመተግበር ቃጫ ቢራ ወረዳ፣ ዳምቦያና አንገጫ ወረዳ እንደየቅደም ተከተላቸው ከአንደኛ እስከ ሶስተኛ ደረጃ በመያዝ እውቅና አግኝተዋል።
እኛ ወረዳ ዘንድሮ ዓመት ላይ እንደ እንግልትና ቤት የወለዱ እናቶች የተፈጠረም የለም። ይሄን በደንብ ገምግመናል። የተሻለን ስራ ስንሰራ ቆይተናል።
Transformed ሆኗል ከሚባለው ወረዳ ውስጥ ነው የገባነው። ይህ ትልቅ ደስታ ነው የፈጠረው። ይሄም ደስታ የፈጠረን ያው አንድ ስራ አመቱን ሙሉ ለፍተህ ተመዝኖ ከሌላው ተሻላይ በምትገኝበት ጊዜ ላይ ይልቁን እንዲሰራ ሞራል ይሰጣል።
ቀበሌን ሞዴል ከማድረግ አንጻር ያሉትን ነገሮች፣ ጤና ጣቢያዎችን፣ ከፍተኛ አሃድ ያላቸውን ጤና ጣቢያዎችን ከመፍጠር አንጻር፣ ህብረተሰቡ የጤና ተጠቃሚ እንዲሆን ከማድረግ አንጻር እና ከማህበረሰብ ጀምሮ፣ ከልማት ቡድን ጀምሮ ጤና ኬላ፣ ጤና ጣቢያ፣ ወረዳ እያለ የመጣው የተቀናጀ ስራ ለዚህ ውጤት አብቅቶናልና።
እውቅና የተሻለ ስራ ለመስራት የሚያስችል እንጂ ለቀጣይ ዋስትና አለመሆኑን የዞኑ ጤና መምሪያ ኃላፊ አቶ ወንድሙ ዳንኤል ተናግረዋል።
በዚህን ዓመት እውቅና ያሰጣቸው ጉዳይ ለመጪ ዓመት ዋስትና አይደለም። በተሻለ መፈጸም መቻል አለባቸው። በተሻለ ሳይሆን ከዚህ modify አድርጎ ሳይሆን በጣም በተሻለ ፈጠራም ጭምር አክለውበት መስራት። ለምሳሌ መጸዳጃ ቤት ሽፋናችን አኳያ ፈጠራ የጀመሩ አካባቢዎች አሉ። ሳሙና ማምረት የጀመሩ አካባቢዎች አሉ። የጤና ኤክስቴንሽን ፕሮግራማችን ላይ ዳሰሳ ጥናት አሰርተናል። በየጊዜ አዳዲስ ነገሮችን መፍጠር የሚችል የአመራር ስርዓት ነው የምንገነባው እኛ።
የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለስ አጪሶ በበኩላቸው ጤና ተቋማት ለማህበረሰቡ በአገልጋይነት መንፈስ ሲሰሩ እንደነበር አስታውሰው በቀጣይም የዞኑ አስተዳደር ለጤናው ስራ አስፈላጊ የሆኑ ነገሮችን ለማድረግ ዝግጁ መሆናቸውን አብራርተዋል።
የዞን አስተዳደር ቃል ምንገባላችሁ ይህን ዘርፍ ከመደገፍ ወደ ኋላ የማንል፣ በየትኛውም መንገድ ዝግጁ መሆናችንን፣ የመዋቅር ድጋፍ፣ የበጀት ድጋፍ፣ የሎጂስቲክ ድጋፍ ከማድረግ ወደ ኋላ የማንል መሆናችንን ለማረጋገጥ እወዳለሁ።
በመርሃ ግብሩ ከሁሉም መዋቅሮች የዘርፉ ባለሙያዎች፣ አመራሮች እንዲሁም ባለድርሻ አካላት ተገኝተዋል።